ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩብ ገጽ ተከታታዮቻችን፣ ይህ ከኢትዮ አርሰናል Fans Page የዩቲዩብ ገጽ ወደ እናንተ የሚተላለፍላችሁ አርሰናልን የሚመለከቱ ስፖርታዊ ፕሮግራሞች ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ የምንጋብዛችሁ የፕሮግራሙ አቅራቢዎች ግርማ ታደሰ እንዲሁም እኔ ሀብታሙ አስማማው ነኝ። ፕሮግራማችን እስኪያልቅ እንግዲህ አብራችሁን ሁኑ። ዛሬ አርሰናልን የሚመለከቱ ጉዳዮችን ማቅረብ የምጀምረው እንግዲህ ባሳለፍነው ሳምንት እንግዲህ አርሰናልን የሚመለከት All or Nothing የተሰኘ documentary ፊልም ተሰርቷል። በአማዞን ፕራይም ነው ይህ documentary ፊልም የተሰራው። እንግዲህ አርሰናል ባለፉት 3 ዓመታት ያለፈባቸውን የውጤት ውጣ ውረዶችና ጉዞዎችን በደንብ የሚያሳይ documentary ነው። ይህንን documentary እንግዲህ ባሳለፍነው ሳምንት ለእይታ ቀርበዋል ማለት ነው። Documentary All or Nothing ነው። እኔም ይህን documentary እንድታዩ ተጋብዛችኋለሁ። ከዚህ በመቀጠል እንግዲህ ትናንት በ June 29 ማለት ነው አርሰናል በለንደን ኮሎኒ ልምምድ ጀምረዋል። እንግዲህ ተጫዋቾች ከእረፍት ተመልሰዋል ማለት ነው። የተወሰኑ የ senior ቡድኑ ተጫዋቾች እና በብዛት ደግሞ አብዛኛዎቹ የታዳጊ ቡድን ተጫዋቾችን በመያዝ ነው እንግዲህ ልምምድ ማድረግ የጀመሩ አሰልጣኝ ሚካኤል አርቴታ ከረዳቱ ካርሎስ ኩዌስታ ጋር በመሆን ማለት ነው። እንዲሁም ከአልበርት ስቲቨንበርግ ጋር በመሆን ማለት ነው። ስለዚህ አርሰናል ትናንት ልምምድ ማድረግ ጀምረዋል። ከዋናው ቡድን ከሚጫወቱ ተጫዋቾች እንግሊዛዊ ቤን ዋይት እንዲሁም ቶማስ ፓርቴ እና ሄክቶር ቤልሪን፣ በውሰት ለሪያል ሶሲዳድ ይጫወት የነበረው ሄክቶር ቤልሪን፣ እንዲሁም በውሰት የነበረው ለሮማ ሲጫወት የነበረው ኤንስሊ ሜትላንድ ናይልስ፣ እንደነ ሪስ ኔልሰን አይነት በውሰት የነበሩ ተጫዋቾች እንግዲህ ዋና ቡድኑን ተቀላቅለው ልምምድ ማድረግ ጀምረዋል ማለት ነው። ነገ በዝግ በለንደን ኮሎኒ ከታችኛው ከሻምፒዮንሺፑ ቡድን ኢፕስዊች ታውን ጋር እንግዲህ አርሰናል የወዳጅነት ጨዋታ ለማድረግ ቀጠሮ ይዘዋል ማለት ነው። ለሚዲያ ክፍት አይሆንም፣ የጨዋታ እንግዲህ በዝግ ነው የሚደረገው ማለት ነው። ከዚህ በመቀጠል እንግዲህ አርሰናል እንግዲህ የዝውውር ወሬዎቹን እንግዲህ ከአርሰናል ጋር የተያያዙ የዝውውር ዜናዎች አሉ በርከት ያሉ። ከመጋቢት ወር ጀምሮ አርሰናል እንግዲህ በጥብቅ ሲከታተለው የነበረው የብራዚላዊ የማንቸስተር ሲቲ የ25 ዓመት አጥቂ ጋብሪኤል ጄሱስን ማስፈረሙ ተረጋግጧል። በእርግጥ ዝውውሩ ይፋ አልሆነም፣ ግን ያለቀ ፊርማው ተፈርሞ ሁሉ ነገር ያለቀለት ጉዳይ ነው። ይፋ ለማድረግ የአርሰናልን ማሊያ በመያዝ እንግዲህ በኤምሬትስ ተገኝቶ የሕክምና ምርመራውን አድርጎ ፎቶም የመነሳት ፕሮግራሙ ተጠናቋል። አርሰናል እና ማንቸስተር ሲቲ ዝውውሩን ይፋ ማድረግ ብቻ ነው የሚጠበቅባቸው እንጂ ታማኝ የሚባሉት እንደ ስካይ ስፖርት አይነት እንግዲህ ዝውውሩ እንደተጠናቀቀ ይፋ ተደርጓል። አርሰናልም እንግዲህ almost ዝውውሩን በዚህ ሳምንት ይፋ ያደርጋል ተብሎ ነው የሚጠበቀው። ጋብሪኤል ጄሱስ በአርሰናል ቤት 9 ቁጥር ማሊያ የሚሰጠው ሲሆን እስከ 2027 የሚያቆይ የ5 ዓመት ውል ፈርሟል። ከዚህ በተጨማሪ አርሰናል ለማንቸስተር ሲቲ 45 ሚሊዮን ፓውንድ የከፈለ ሲሆን ተጨማሪው ብቃት እየታየ 5 ሚሊዮን ፓውንድ የሚከፈል በአጠቃላይ የ50 ሚሊዮን ፓውንድ ዝውውር ነው እንግዲህ ጋብሪኤል ጄሱስ ማጠናቀቅ የቻለው። እንግዲህ በጣም በ pressing እጅግ የሚወደድ አጥቂ ነው ይሉታል። አውሮፓ ውስጥ እንደሱ ፕሬስ የሚያደርግ የለም ይላል እንግዲህ የቀድሞ አሰልጣኙ ፔፕ ጋርዲዮላ። እና ሚካኤል አርቴታ በጣም የሚፈልገው ተጫዋች እንደሆነ ይታወቃል። አብሮትም በማንቸስተር ሲቲ ቤት ሰርቷል። ስለዚህ አርቴታ በጣም የሚፈልገውን አይነት አጥቂ ነው እንግዲህ ማስፈረም የቻለው። ይሄ በጣም ጥሩ የሚባል ነው። ፋቢዮ ቪዬራን እንዲሁም ማርኪኒዮስ እና አሜሪካዊ ግብ ጠባቂ ማት ተርነርን አስፈርሟል አርሰናል። ስለዚህ አራት ተጫዋቾችን አስፈርሟል በእስካሁኑ ሂደት ማለት ነው። እንግዲህ ይሄ በጣም ስኬታማ የዝውውር ገበያን እያደረገ ለሚገኘው አርሰናል በጣም ጥሩ ዝውውር ሁኔታዎችን እያሳለፈ ይገኛል። ከዚሁ በተጨማሪ አርሰናል ሊያስፈርሙ ከጫፍ ደርሶ የነበረው ራፊናም ዝውውር እንግዲህ ቼልሲ hijack አድርጎት ሳይታሰብ ከቀድሞ ክለባቸው ዴኮ ጋር በወኪልነት የሚሰራው ራፊና እንግዲህ ወደ ቼልሲ ለማምራት ከጫፍ እንደደረሰና ሊድስ ዩናይትድ ከቼልሲ ጋር በዝውውር ሂሳቡ እንደተስማማ፣ 60 ሚሊዮን ፓውንድ ሲደመር 15 ሚሊዮን ፓውንድ እየታየ የሚጨመር በአጠቃላይ የ75 ሚሊዮን ፓውንድ የዝውውር ሂሳብ በቼልሲና በሊድስ ዩናይትድ መካከል ስምምነት እንደተደረገ፣ ነገር ግን አሁንም ራፊኒያ በግል ጥቅማ ጥቅም ዙሪያ ከቼልሲ ጋር እንግዲህ እየተደራደረ እንደሆነና እስካሁን ስምምነት ላይ እንዳልደረሰ ተገልጿል ማለት ነው። እንግዲህ አርሰናል ይገባል ተብሎ በጣም በስፋት ሲነገር ነበር። ይሄ ብራዚላዊ እንግዲህ ቼልሲ ዝውውሩን እንዲያፋጥንለት የረዳው የቀድሞ አማካኛቸው ዴኮ የራፊና ወኪል መሆኑን ተከትሎ እንደሆነ አንዳንድ እንግዲህ ምንጮች እየዘገቡ ይገኛሉ። ከዚህ በተጨማሪ አርሰናል አሁንም ለአርጀንቲናዊ የመሀል ተከላካይ፣ የአያክስ አምስተርዳም የመሀል ተከላካይ ሊሳንድሮ ማርቲኔዝ 40 ሚሊዮን ፓውንድ እንዳቀረበና መልሱን ከአያክስ አምስተርዳም እየጠበቀ እንደሆነ እንግዲህ ስካይ ስፖርትን ጨምሮ የተለያዩ የመረጃ ምንጮች እየዘገቡ ይገኛሉ። ማንቸስተር ዩናይትድ ለተጫዋቹ እንዲሁ የዝውውር ጥያቄ አቅርቦ እሱም እየተጠባበቀ እንደሆነ ይታወቃል። የአያክስ አምስተርዳም sporting director የሆነው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር እንደሆነ ይታወቃል። እንግዲህ እስካሁን በኤድዊን ቫንደርሳር የሚመራው የአያክስ አምስተርዳም የ marketing team ወይም ዝውውሩን የሚመለከተው ቡድን ለሁለቱም ቡድኖች መልስ እንዳልሰጠ እና ሁለቱም ቡድኖች እየተጠባበቁት እንደሆነ እየተገለጸ ይገኛል ማለት ነው። እንግዲህ አርሰናል እነዚህን ዝውውሮች ለማድረግ በጣም እየተጣደፈ እንደሆነና ወደ አሜሪካ ከሚደረገው የ pre-season tour በፊት ሁሉንም ዝውውሮች ለማጠናቀቅ በኤዱ ጋስፐር የሚመራው የአርሰናል ቡድን እንግዲህ ጠንክሮ እየሰራ እንደሆነ ይታወቃል። በጣም ነቃ ያለ የዝውውር መስኮት እያደረገ ነው አርሰናል። እነዚህን ዝውውሮች የሚያደርግ ከሆነ እጅግ በጣም ጥሩ የዝውውር መስኮት አሳልፏል ሊባል ይችላል ማለት ነው። እንግዲህ ይህን ይመስላል የዛሬ ፕሮግራሞቻችን። ፕሮግራማችን ስለተከታተላችን በጣም አድርገን እናመሰግናለን። Like፣ share እና subscribe አድርጉን። ለምታደርጉልን ድጋፍ ሁሉ ከወዲሁ እናመሰግናለን። ሀብታሙ አስማማው ነበርኩኝ። መልካም ምሽት።